በህገ መንግስታችን ላይ በግልጽ እንደተደነገገው የህዝብ ተወካዮች ምክር ቤት መስከረም መጨረሻ ሳምንት ሰኞ ስራውን እንደሚጀምር ተደንግጓል። በዚህ መሰረት በመጪው መስከረም 24 የህዝብ ተወካዮች ምክር ቤት ስራውን የሚጀምር ይሆናል። ለዚህ የሚሆን አስፈላጊው ቅድመ ዝግጅት እየተከናወነ ይገኛል። ይህም ማለት የሀገራችን ብሔራዊ ምርጫ ቦርድ ባወጣው የምርጫ ውጤት መሰረት እንደሚታወቀው ከ400 በላይ መቀመጫዎች ላይ ሙሉ ሪፖርት የቀረበ ስለሆነ በዛ መሰረት የህዝብ ተወካዮች ምክር ቤት ስራውን የሚጀምር ይሆናል። አጠቃላይ በይዘትም በጥራትም በተደራሽነትም ያሉ ችግሮች ምንድን ናቸው ተብሎ ጥናት ተደርጓል። በዛ ጥናት መሰረት ጥራቱን የጠበቀ ህግ እንዲዘጋጅ፣ ተደራሽ የሚሆንበትን ነገር ስርዓትም ለማመቻቸት እንዲቻል የህግ ዝግጅት አጠቃላይ ማኑዋል ተዘጋጅቷል። ይህም ማኑዋል ህግ አመንጭ አካላት በተሟላ መልኩ እንዲገነዘቡ የሚያስችል ስልጠናም በአሁኑ ሰዓት እየተሰጠ ይገኛል። ውጤትን ማዕከል ያደረገ፣ ቁልፍ የሆነ የውጤት አመላካችን ማዕከል ያደረገ የክትትልና ቁጥጥር ስራ እንዲኖር ማድረግ ይጠይቃል። So ከዚህ በመነሳት ጠበቅ ያለ ቋሚ ኮሚቴዎቻችን ጠበቅ ያለ የክትትልና ቁጥጥር ስራ በአስፈጻሚ መስሪያ ቤቶች ላይ እንዲያደርጉና የህዝቡም ጥያቄ በዚህ መንገድ እንዲመለስ፣ የህዝብ ተወካዮች ምክር ቤት የህዝብ ተወካዮች ምክር ቤት ስለሆነ የህዝቡ ጥያቄ እንዲመለስ አስፈጻሚ አካልም ጠንካራ ክትትልና ቁጥጥር እንዲያደርግ ይጠበቃል። ለዚህ የሚሆን የክትትልና ቁጥጥር ማኑዋል ተዘጋጅቷል። ይህን ስናደርግ ያው ጥናትን ማዕከል ያደረገ ነው። የሌሎች ሀገሮችም ተሞክሮ በሙሉ የአፍሪካም የሌሎችም ዓለም ሀገራት ተሞክሮ በደንብ ታይቷል። ታይቶ ከዛ በመነሳት ደግሞ በእኛ ሁኔታ ምን ማድረግ አለብን ብለን በደንብ አይተን ነው። ሌሎች ሀገሮች ቋሚ ኮሚቴዎችም ቢሆኑ በቋሚነት የሚሰሩባቸው አይደሉም። ቋሚ ኮሚቴዎችም ቢሆኑ በካለንደር ነው የሚሰሩት። አሁን ግን እኛ አሁን ባለው ሁኔታ፣ በሀገራችን ተጨባጭ ሁኔታ ቋሚ ኮሚቴዎቹ በቋሚነት የሚሰሩበትን ስርዓት ተከትለን ብንሰራ የተሻለ ውጤት እናመጣለን የሚል ግምገማ ስላለን በዛ መሰረት የምንፈጽም ይሆናል ማለት ነው።